በማይናማር እንግዲህ ከሰሞኑ ያጋጠመው የመሬት መንቀጥቀጥ አሁንም የሟቾች ቁጥር ከፍ እንዲል አድርጓል። ከትናንት በስቲያ ወደ 2000 ገደማ አልፎ ነበር። አሁን ወደ 2700 መድረሱ እየተነገረ ይገኛል። በዚህ የሟቾች ቁጥር ከ2000 ሰዎች እንግዲህ በላይ ከሞቱበት የማይናማር የመሬት መንቀጥቀጥ የተረፉ ሰዎችን የማግኘቱ እድል እየጠበበ መምጣቱም አሁን ላይ እየተነገረ ይገኛል። እንግዲህ ርዕደ መሬቱ አሁን ላይ ከ2700 በላይ ሰዎች ሲሞቱበት የሀገሪቱ ወታደራዊ መንግስትም የአንድ ሳምንት ብሔራዊ ሀዘን ማወጁ ይታወሳል። ይህ ርዕደ መሬት አሁን ላይ ወደ 4000 በላይ ሰዎች የተጎዱበት ነው፣ ከ2700 ከሞቱት ባሻገር ማለት ነው። በማይናማር ጎረቤት ታይላንድም በርዕደ መሬቱ ንዝረት አሁን ላይ ከ20 ሰዎች በላይ መሞታቸው ተነግሯል። በባንኮክ ህንፃዎች ተሰንጥቀው በሺዎች የሚቆጠሩ ሰዎች ቤታቸውን ጥለው ለመውጣት ተገደዋል። ከ2700 በላይ ሰዎች ህይወታቸው ያለፈበት ይህ የመሬት መንቀጥቀጥ አደጋ አሁን ላይ የሟቾች ቁጥር እንግዲህ ከዚህም ሊበልጥ እንደሚችል እየተገመተ ይገኛል። ነገር ግን በፍርስራሽ ውስጥ ያሉ ሰዎችን የማውጣቱ ሂደት ተስፋ ሰጪ እንዳልሆነ ነው እየተነገረ የሚገኘው። ምናልባት ከዚህ ጋር ተያይዞ እንግዲህ እኛ ሀገር ላይ ትረፍ ያላት ነፍስ እንደሚባለው በማይናማር በተከሰተው በከባድ የመሬት መንቀጥቀጥ ምክንያት ለ91 ሰዓታት በፍርስራሽ ውስጥ ተቀብራ የነበረች የ63 ዓመት ሴት መውጣቷም ይህም አነጋጋሪ የሆነ ጉዳይ ነበር። አሁን ሲኤንኤን በፊት ገጹ እያስነበበው እንዳለ የሟቾች ቁጥር ወደ 2700 መድረሱን ይመለከታል። እዛው ሲኤንኤን ላይ በ breaking news ይዞት የወጣ አንድ ጉዳይ አለ፣ እስራኤልን የሚመለከት። እስራኤል ነዋሪዎቿን ጋዛን ለቀው እንዲወጡ ማሳሰቧን አስታውቃለች። እስራኤል ዜጎቿ ጋዛን ለቀው እንዲወጡ ያዘዘችው በአካባቢው ሰፋፊ ቦታዎችን ለመያዝ ለምታደርገው ወታደራዊ ዘመቻ ስለመሆኑ አስታውቃለች። የእስራኤል መከላከያ ሚኒስትር እንግዲህ ካትዝ በጋዛ ወታደራዊ ዘመቻን እስራኤል ልታካሄድ እንደሆነ ነው ያስታወቁት። ካትዝ ወታደራዊ ዘመቻው አካባቢውን ከአሸባሪዎችና ከሽብር መሰረተ ልማቶች የማጽዳትና በእስራኤል ውስጥ የሚካተቱ ሰፋፊ ቦታዎችን የመያዝ ዓላማ እንዳለው ተናግረዋል። ሲኤንኤን እንደዘገበው የእስራኤል ጦር በጋዛ ደቡባዊ ፋራህ አካባቢ ያሉ ዜጎች በአስቸኳይ ለቀው እንዲወጡ አሳስቧል። በትንታኔ የምነግራችሁ ዓለም አቀፍ ጉዳያችን ወደ አህጉራችን አፍሪካ ወደ ዚምባብዌ ነው የሚያቀናን። ዚምባብዌ እንግዲህ ከሰሞኑ ተቃውሞ ተነስቶ ነበር። በዚህ ተቃውሞ አሁን ላይ ፖሊስ ከ95 በላይ ሰዎችን ማሰሩም እየተነገረ ይገኛል። የተወሰኑት ፍርድ ቤት መቅረባቸውም ነው እየተነገረ ያለው። መነሻው ምክንያቱ የተለያየ ቢሆንም በተለይ የዋጋ ንረት መባባስ ምክንያት በሀገሪቱ መከሰት ቢሆንም ደግሞ የፕሬዝደንቱ ከህገ መንግስቱ ውጪ በስልጣን ላይ የመቆየት ሀሳብ ተቃውሞውን እንዳባባሰው ተነግሯል። በዚምባብዌ ፖለቲካዊ ተቃውሞ መቀስቀሱን ተከትሎም ሀገሪቱ ጭር እንዳለች እየተነገረ ይገኛል። ይህንን ጉዳይ በዓለም አቀፍ የትንታኔ ዘገባችን ተመልክተነዋል። ገነነ ብርሃኑ ይቀጥላል።
The protest is about a range of issues in Zimbabwe, such as the high cost of living and the unemployment crisis.
በዚምባብዌ የተቃውሞ ሰልፍ መጠራቱን ተከትሎ ሀገሪቱ ሙሉ ለሙሉ ዝግ የተደረገች ሲሆን በዋና ከተማዋ ሀራሬ በርካታ የጸጥታ ኃይሎች መታየታቸውን ፕሬዚዳንት ኤመርሰን ምናንጋግዋ በተለይም ከቅርብ ጊዜ ወዲህ ከፍተኛ ተቃውሞ እየገጠማቸው ይገኛል ተብሏል። አሁን ላይ ተቃዋሚዎች ሰውየው ስልጣን እንዲለቁ የሚጠይቁ መሆናቸው የተገለጸ ሲሆን ምክንያቱ ደግሞ ፕሬዚዳንቱ ከሕግ ውጪ በስልጣን ላይ የመቆየት ሀሳብ እንዳላቸው በመነገሩ ነው ተብሏል። እናም ፕሬዚዳንት ኤመርሰን ምናንጋግዋ ስልጣናቸውን እንዲለቁ ግፊት ለማድረግ ጥሪ መቅረቡን ተከትሎ የመንግስት ኃይሎች አብዛኞቹን የሀገሪቱን ክፍሎች በመቆጣጠራቸው ዚምባብዌ ጭር ብላለች። ለተቃውሞ አደባባይ የወጡ ጥቂት የሚባሉ ዜጎች በፖሊስ እንደተበተኑ ዘገባዎች ያሳያሉ። ዚምባብዌ እንደ አብዛኞቹ የአፍሪካ ሀገራት በመሪ እንዳልታደለች ይነሳል። ፕሬዚዳንት ኤመርሰን ምናንጋግዋ በህዝቡ ከስልጣን እንዲነሱ ጥያቄ ከሚያስቀርቡባቸው ጉዳዮች ውስጥ ከህገ መንግስት ውጪ በስልጣን የመቆየት ፍላጎታቸው፣ ሙስናና በዜጎች ላይ በመንግስት የሚፈጸሙ እስሮች ቀዳሚዎቹ እንደሆኑ ተነግሯል። የሰሞኑ ተቃውሞ ዋና መነሻ ግን ትኩረቱን ያደረገው ፕሬዚዳንት ኤመርሰን ምናንጋግዋ የመጨረሻ የስልጣን ዘመናቸው በ2028 የሚያበቃ ቢሆንም ከህግ ውጪ በ2 ዓመት የማስቀጠልና እስከ 2030 ድረስ ለማራዘም እቅድ እንዳላቸው መዘገቡን ተከትሎ የተቀሰቀሰ ነው ተብሏል። የዚምባብዌ ህገ መንግስት የፕሬዚዳንቱን የስልጣን ዘመን በ2 የ5 ዓመታት የስልጣን ዘመን የሚገድብ ቢሆንም የፕሬዚዳንቱ ደጋፊዎች መሪያችን እስከ 2030 ይቀጥላል የሚሉ መፈክሮችን እያሰሙ ይገኛሉ። ፕሬዚዳንት ኤመርሰን ምናንጋግዋ።
በ3 ዓመታት ውስጥ ስልጣን እንደሚለቁ ቢገልጹም ውስጥ ውስጡን የሚቆዩበትን ስራዎች እየሰሩ ነው በሚል ሊታመኑ አልቻሉም። በአሁኑ ወቅት ዚምባብዌ በሚሊዮን የሚቆጠሩ ዜጎቿ በጎረቤት የአፍሪካ ሀገራት በስደት የሚኖሩ ናቸው። የሀገሪቱም የኢኮኖሚ ቀውስ ያለ መፍትሄ ቀጥሏል። አሁን ያለው የምናንጋጓ መንግስት የሀገሪቱን ችግሮች ከመቆጣጠር ይልቅ የተቃዋሚዎችን እንቅስቃሴ በመቆጣጠር ስራ በዝቶበታል በሚል ይተቻል። ትኩረቱንም ህዝቡን ከሚያማረሩ ችግሮች ይልቅ የጸጥታ ሁኔታውን ማጠናከር ላይ አድርጓል በሚል ስሙ ይነሳል። በዚምባብዌ የህዝብ ቅሬታዎች ምንጮች ውስጥ ከፍተኛ ዋጋ ንረት፣ ስራ አጥነት፣ ፖለቲካዊ አድሎ፣ ሙስናና ህገ መንግስታዊ ጥሰቶች ቀዳሚዎቹ ናቸው። ዚምባብዌውያን አዛውንቱን ሮበርት ሙጋቤን ከስልጣን ካወረዱ በኋላ ሁኔታዎች ቢያንስ ካለፈው እንደሚሻሉ በፕሬዝዳንት ኢመርሰን ምናንጋግዋ ላይ ተስፋ ነበራቸው። ሆኖም ግን ከ3 ዓመታት በኋላ ትዕግስታቸው ተሟጦ በ2020 ዳግም ለተቃውሞ አደባባይ ወጡ። ከዛን ጊዜ አንስቶ የጀመረው ተቃውሞ አንዴ ሞቅ አንዴ ቀዝቀዝ እያለ ላለፉት 5 ዓመታት በቅሬታ ውስጥ ቀጥሏል። ፕሬዝዳንቱም ቁጥጥራቸውን በማጠናከር የሚነሳባቸውን ተቃውሞ እያበረዱ ዛሬም አሉ። 2020 ላይ የዚምባብዌ ኢኮኖሚ እጅግ ከመዳከሙ የተነሳ የኮቪድ-19 ስጋቶች ተጨምረውበት የዋጋ ግሽበቱ ከ700% በላይ ደርሶ ነበር። በጊዜው ይህንን ተከትሎ ተቃውሞ ያሰሙ እጅግ በርካታ ዜጎች ለእስር ተዳርገው እንደነበር ዘገባዎች ያሳያሉ። በኮቪድ-19 ወቅት እጅግ ከተፈተኑ የአፍሪካ ሀገራት ዚምባብዌ አንዷ ስትሆን በወረርሽኙ ተጽዕኖ ላይ ፖለቲካዊ ቀውስ ታክሎባት ከባድ ጊዜን አሳልፋለች። በጊዜው በሀገሪቱ በተቀሰቀሰው ተቃውሞ ምክንያት የሕክምና ባለሙያዎች ስራ በማቆማቸው በተለይም በሆስፒታሎች ይገኙ የነበሩ በርካታ ህጻናት ህይወታቸው አልፏል። ምናንጋግዋ በ2017 የረዥም ጊዜ የሀገሪቱ መሪ የነበሩትን ሮበርት ሙጋቤን ከስልጣን ማስነሳት ተከትሎ ወደ ስልጣን የመጡ ፕሬዝዳንት ሲሆኑ በአሁኑ ወቅት ሁለተኛና የመጨረሻው የስልጣን ዘመናቸው ላይ ቢገኙም ዚምባብዌያን ሰውየውን መታገስ የፈለጉ አይመስሉም። የሰውየውን ቀሪ የስልጣን ጊዜ ምክትላቸው ኮንስታንቲን ቺዌንጋ እንዲተኳቸው ጫና እያደረጉ ይገኛሉ። ከዚህ በፊትም ፕሬዝዳንቱ ኢመርሰን ምናንጋግዋ ከስልጣን እንዲለቁ በየቀኑ በማህበራዊ ድረገጾች ላይ በተንቀሳቃሽ ምስል የታገዙ በርካታ መልእክቶች ተሰራጭተው የነበረ ሲሆን እነዚህን መልእክቶች ተቀብለው በሐራሬ አደባባይ ላይ ለተቃውሞ የተሰባሰበውን ህዝብ የሀገሪቱ ፖሊስ በአስለቃሽ ጭስ አጥኖ በትኖታል። በጊዜውም አንዲት ሴት የተናገሩትን የመገናኛ ብዙሃን ተቀባብሎት ነበር። እኔ 63 ዓመቴ ነው። ህይወት በጣም ከባድ ነው። ልጆች አቅም ስለሌላቸው የልጅ ልጆቼን እየተንከባከብኩ እገኛለሁ ነበር ያሉት ምክትል ፕሬዚዳንቱ ኮንስታንቲን ቺዌንጋ ፕሬዚዳንቱ ምናንጋግዋን እንዲተኩ ከሚቀርበው ጥያቄ አንጻር በሁለቱ ሰዎች መሃል ችግር ሊፈጠር ይችላል የሚል ግምት የሚያስቀምጡ ተንታኞች ቢኖሩም የመንግስት ባለስልጣናት ግን በሁለቱ ግለሰቦች መሃል ምንም አይነት ችግር አለመኖሩን ገልጸዋል። በአሁኑ ሰዓት በዚምባብዌ በተለያዩ ከተሞች አብዛኞቹ የንግድ ድርጅቶች ተዘግተዋል። መንገዶችም ከተለመደው የጎዳና ላይ ነጋዴዎች ግርግርና የትራፊክ መጨናነቅ ባዶ ሆነው ታይተዋል። ፍርሃት ያደረባቸው ነዋሪዎች ከግርግሩ ለመራቅ ልጆቻቸውን ከትምህርት ቤት አስቀርተዋል። ፖሊስ የጸጥታ ጥበቃውን በማጠናከር ወደ ሐራሬ የሚያስገቡ መንገዶችን በመዝጋት ጥብቅ ቁጥጥሮችን እያደረገ እንደሚገኝ ቢቢሲ አስነብቧል። የሀገሪቱ የሃይማኖት መሪዎች ቀድሞውንም በዘርፈ ብዙ ችግሮች የተዳከመችውን ሀገር ሁከትና ብጥብጥ የባሰ ቀውስ ውስጥ እንዳይከታት ችግሮች በውይይት እንዲፈቱ አሳስበዋል። ዓለም አቀፍ ጉዳዩን ስናዘጋጅ ቢቢሲ፣ አፍሪካን ኒውስ እና ሌሎችንም ድረገጾችን በምንጭነት ተጠቅመናል።